አሸባሪው ህወሓትን ለማስወገድ ሁሉን አቀፍ ድጋፍ እናደርጋለን ሲሉ የትግራይ ክልል ተወላጆች ተናገሩ። ሀገርና ሕዝብ ላይ ታሪክ ይቅር የማይለው ወንጀል እየሰራ ስልጣኑን ለማራዘም ጦርነት የከፈተውን አሸባሪ የህወሓት ቡድንን ለማስወገድ ሁሉን አቀፍ ድጋፍ እንደሚያደርጉ በሐዋሳ ከተማ የሚኖሩ የትግራይ ክልል ተወላጆች አስታወቁ። በሐዋሳ የሚኖሩ የትግራይ ክልል ተወላጆች በወቅታዊ ሀገራዊ ጉዳይ ላይ ተወያይተዋል። በመንግስት የቀረበለትን የሰላም አማራጭ ወደ ጎን በመተው ለሶስተኛ ጊዜ ጦርነት የከፈተው አሸባሪው ህወሓትን እየመከተ ለሚገኘው ለጀግናው የሀገር መከላከያ ሰራዊት በሚደረገው ድጋፍ በግንባር ቀደምትነት እየተሳተፉ እንደሚገኙ ተወላጆቹ በውይይት መድረኩ ተናግረዋል። አሁንም ከመከላከያና ከመላው ኢትዮጵያውያን ጋር በመተባበር ይህንን ቡድን እንደሚታገሉ ነው በሰጡት አስተያየት ያረጋገጡት። ከመድረኩ ተሳታፊዎች መካከል ሳጅን ገብረ ኪሮስ ሞገስ አሸባሪው ህወሓት ለስልጣኑ ሲል ቆሜለታለሁ ለሚለው የትግራይ ህዝብ እንኳ የማይራራ የአውሬነት ባህሪ ያለው ቡድን ነው ብለዋል። ይህም የትግራይን ክልል ነዋሪዎች ሕይወትና ንብረት ሲጠብቅ የኖረን የሀገር መከላከያ ሰራዊት ከጀርባው በማጥቃት ማረጋገጡን ጠቅሰዋል። ቡድኑ ለስልጣኑ ሲል የድሃውን ልጅ ለጦርነትና ለረሃብ እየዳረገ እንደሚገኝ አደባባይ ሚስጥር መሆኑንም አመላክተዋል። ነዋሪው የእርዳታ እህል እንኳ የሚደርሰው ልጁን ለጦርነት ከላከ ብቻ እንደሆነ ያወሱት ሳጅን ገብረ ኪሮስ ይህንን ቡድን የሚደግፍ ለእኛም ጠላት ነው ብለዋል። ይህንን የሽፍታ ቡድን ተባብረን ማውገዝና መታገል ይጠበቅብናል ነው ያሉት። መምህር ሀጎስ መስፍን በበኩላቸው የትግራይ ክልል ህዝብ ጥንትም ጀምሮ በኢትዮጵያዊነቱ የማይደራደር፣ ለሀገሩ ክብርና ሉዓላዊነት መስዋዕትነትን ሲከፍል የኖረ ነው ብለዋል። አሸባሪው የህወሓት ቡድን የትግራይን ክልል ህዝብ በተደጋጋሚ ለጦርነት እየዳረገ መሆኑን አውስተው እናቶች ልጆቻቸውን ወደ እሳት ከመማገድ ባለፈ ያኔም አሁንም ከዚህ ቡድን ያገኙት አንዳች ጥቅም እንደሌለ ገልጸዋል። በዚህ የሽብር ቡድን የተደቀነውን ፈተና ከመከላከያ ጎን ቆመን በመረባረብ ማክሰም ይኖርብናል ብለዋል መምህር ሀጎስ። በዚህ ጨካኝና ሽፍታ ቡድን ተጨቁነው ላሉት የትግራይ ክልል ነዋሪዎች እንዲሁም ለመላው ኢትዮጵያውያን ሰላም ሲባል ቡድኑን ታግሎ ለማስወገድ የበኩላቸውን ሁሉን አቀፍ ድጋፍ እንደሚያደርጉ አረጋግጠዋል። የስልጣን ጥማት ያለበት የሽብር ቡድኑ በከፈተው ጦርነት ህዝቡ ለሞት፣ ለረሃብና ለስቃይ እንደተዳረገ የገለጹት ደግሞ አቶ አለም ምሩጽ ናቸው። ቡድኑ በህዝብ ስም ይነግድ እንጂ ለህብረተሰቡ የማይጨነቅ አረመኔ በመሆኑ እንጂ ለመከራ የዳረገውን ህዝብ ለመታደግ ራሱን ለህግ አሳልፎ መስጠት በተገባው ነበር ብለዋል። ሀገርና ህዝብ ላይ ታሪክ ይቅር የማይለውን ወንጀል እየሰራ ስልጣኑን ለማራዘም በእብሪት ተነሳስቶ ዳግመኛ ጦርነት የከፈተውን አሸባሪ ቡድን ለማስወገድ በሚካሄደው እንቅስቃሴ በመሳተፍ ሁሉን አቀፍ ድጋፍ እንደሚያደርጉ ነው ተወላጆቹ ያስታወቁት። በውይይቱ መድረክ የብልጽግና ፓርቲ የሲዳማ ክልል ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ አሸባሪው ህወሓት የኢትዮጵያ መከታ የሆነውን የመከላከያ ሰራዊትን በማጥቃት ሀገርን ለጠላት አሳልፎ ለመስጠት የነበረውን የዘመናት እቅድ ገሃድ ማድረጉን ገልጸዋል። ሀገርና ሕዝብ የካደው ይህ መሰሪ ቡድን ኢትዮጵያን የማዳከም ግቡን ያሳካልኛል ብሎ ያለመውን ጦርነት ማስጀመሩን አስታውሰዋል። በዚህም ሊነገር የማይችልና ታሪክ ይቅር የማይለውን ወንጀል በዜጎቻችን መፈጸሙንና በመፈጸም ላይ ይገኛል ነው ያሉት። የትግራይ ክልል ሕዝብን ጨምሮ መላው ኢትዮጵያውያን በዚህ ጦርነት ወዳድ ቡድን ምክንያት እየደማ መቀጠል የለበትም ያሉት አቶ አብርሃም ቡድኑን ከሕዝብ ጫንቃ ላይ አውርዶ ለመጣል የክልሉ ነዋሪና ተወላጅ ግንባር ቀደም ሚና መጫወት እንደሚጠበቅባቸውም ተናግረዋል። በሲዳማ ክልል የሚኖሩ የትግራይ ክልል ተወላጆች ከሌሎች ኢትዮጵያውያን ጋር በመሆን ይህን የሽብር ቡድን በአስተሳሰብም ሆነ በተግባር መታገልና የቡድኑን የጥፋት ተልዕኮ ለማስፈጸም የሚንቀሳቀሱትን በመጠቆም የድርሻቸውን እንዲወጡም ጥሪ አቅርበዋል። የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በበኩላቸው አሸባሪውና ሽፍታው የህወሓት ቡድን አድጎ በጃጀበት የሴራ ፖለቲካ የትግራይ ክልልን ህዝብ ከወንድም ህዝቦች ጋር በጥርጣሬ እንዲተያይ ብዙ መጣሩን አውስተዋል። ይህ የሁሉም ጠላት የሆነው ቡድን የትግራይን ህዝብ ከሌሎች ኢትዮጵያውያን ጋር ተባብሮ በመታገል ሴራውን ማክሸፍና በቃ ሊለው እንደሚገባም አመልክተዋል። በክልሉ የሚኖሩ የትግራይ ክልል ተወላጆች ሰላምና ደህንነታቸው ተጠብቆ እንዲኖሩ በትኩረት እየሰራ መሆኑን ጠቅሰው ተወላጆቹም ለጋራ ሀገራዊ ሰላም መስፈን ከሌሎች ህዝቦችና ከጸጥታ አካላት ጋር ተባብረው እንዲሰሩ መልእክት አስተላልፏል። ዘገባው የኢዜአ ነው። ሀገር እንደ ሀገር እንድትቀጥል ወጣቱ ትውልድ መከላከያ ሰራዊትን በመቀላቀል ሉዓላዊነቷን ልናስጠብቅ ይገባል ሲሉ የዳንሻ ከተማ ወጣቶች ተናገሩ። በአማራ ወጣቶች ማህበር አዘጋጅነት በአማራ ክልል በወልቃይት ጠገዴ ሰቲት ሁመራ ዞን በዳንሻ ከተማ አስተዳደር በወቅታዊ ጉዳዮች ዙሪያ የወጣቶች የምክክር መድረክ ተካሂዷል።
የአማራ ሕዝብ የድል አድራጊነት ስነ ልቦና በሚል ርዕሰ ጉዳይ የአባቶቻችንን የድል አድራጊነት ታሪክ ማስቀጠልና የገጠመንን የህልውና ጦርነት ለመመከትና በድል ለማጠናቀቅ በሚቻልባቸው ጉዳዮች ላይ ከወጣቱ ጋር ሰፊ ውይይት ተካሂዷል። በምክክር መድረኩ ላይ የመክፈቻ ንግግር ያደረጉት የአማራ ወጣቶች ማህበር ሊቀመንበር ወጣት አባይነህ ጌጡ ስለ ህልውና ጉዳያችን እየተነጋገርን ያለነው ከ30 ዓመት በኋላ በደም መስዋዕትነት ነጻነትን ባገኘንበት ምድር በመሆኑ በአንድነት ቆመን ጠላቶቻችንን ልንመክት ይገባል ብለዋል። ወጣቱ አማራ ሕዝብ ብሎም ኢትዮጵያን የተጋረጠባትን የህልውና አደጋ ለመቀልበስ የአባቶቹን የጀግንነት ስነ ልቦና መላበስ አለበት ያሉት ወጣት አባይነህ የመከላከያ ሰራዊትን በመቀላቀልና ለወገን ጦር የህዝብ ደጀን በመሆን ሀገር የገጠማትን የህልውና አደጋ ለመቀልበስ ወጣቱ ትውልድ ታሪካዊ ኃላፊነቱን መወጣት አለበት ነው ያሉት። በመርሃ ግብሩ ላይ የባህር ዳር ዩኒቨርሲቲ መምህርና ተመራማሪ ፕሮፌሰር ፈንቴ አምባው የአማራ ሕዝብ የድል አድራጊነት ስነ ልቦና በሚል ርዕስ ለውይይቱ መነሻ ጽሑፍ አቅርበዋል። በጽሑፋቸው የአማራ ሕዝብ ለዘመናት የኢትዮጵያን ሉዓላዊነት ለማስከበር የፈጸመውን ጀግንነትና የከፈለውን መስዋዕትነት ለውይይቱ ተሳታፊ ወጣቶች አስገንዝበዋል። የውይይቱ ተሳታፊ ወጣቶች በበኩላቸው አሸባሪው የህወሓት ቡድን በስልጣን ላይ በቆየበት ዘመን በወልቃይት ጠገዴ አማራ ወጣቶች ላይ በርካታ ግፍና መከራ ሲፈጽም መቆየቱን ገልጸዋል። ያገኙትን ነጻነትም አስጠብቆ በመዝለቅ የሽብር ቡድኑ አባላትን ለመደምሰስ ቁርጠኛ መሆናቸውንም ተናግረዋል። አባቶቻችን ኢትዮጵያዊነትን እየመገቡን ፍቅርና አንድነትን እያስተማሩን ያሳደጉን በመሆናችን ዛሬም በእኛ ትውልድ ሀገር እንዳትፈርስ፣ አንድነቷ እንዳይበጠስ፣ ሉዓላዊነቷ እንዳይደፈር ታሪካዊ ኃላፊነታችንን ልንወጣ ይገባል ብለዋል። ሀገር እንደ ሀገር እንድትቀጥል ወጣቱ መከላከያ ሰራዊትን በመቀላቀል ሉዓላዊነቷን ሊያስቀጥል እንደሚገባም አሳስበዋል። በውይይቱ ላይ የተገኙት የአማራ ክልል መንግስት ኮሚኒኬሽን ቢሮ ምክትል ቢሮ ኃላፊ ህሊና መብራቱ አሸባሪው ቡድን የተለያዩ ሚዲያዎችን በመጠቀም ሐሰተኛ መረጃዎችን በማሰራጨት ህዝብን ለማሸበርና ለመከፋፈል እየሰራ በመሆኑ መረጃዎችን በጥንቃቄ በመመርመር የሽብር ቡድኑን ሴራ ልናከሽፍ ይገባል ብለዋል። በጦርነት ብቻ ሳይሆን በልማት በኩል በቁርጠኝነት በመሰለፍ አሸባሪው ቡድን በክልላችን ያወደመውን መሰረተ ልማት ይበልጥ መልሰን ለመገንባት ወጣቱ ትውልድ በልማቱ ዘርፍ ልንሳተፍ ይገባል ብለዋል። ስንቅ በማቀበልና አካባቢን በንቃት በመጠበቅ ወጣቱ የአካባቢውን ሰላም እንዲያስጠብቅም አሳስበዋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው። አሸባሪው ህወሓት ሰላም እፈልጋለሁ በሚል የሽብር ስራውን እያከናወነ የሚገኝ የጥፋት ስብስብ ነው ሲሉ የኮምቦልቻ ከተማ ነዋሪዎች ገለጹ። አሸባሪው የህወሓት ቡድን የሰላም አማራጭን መጠቀም የማይፈልግ ቡድን ከመሆኑም ባሻገር ሰላም እፈልጋለሁ በሚል ሰበብ የሽብር ስራውን እያከናወነ የሚገኝ የጥፋት ስብስብ ነው ሲሉ የኮምቦልቻ ከተማ ነዋሪዎች ተናገሩ። የሽብር ቡድኑ መንግስት በተደጋጋሚ ያቀረበለትን የሰላም ጥሪ ባለመቀበል ለሶስተኛ ጊዜ ጦርነት መክፈቱ ለሰላም ቦታ እንደሌለው ማሳያ ነው ሲሉ ነዋሪዎቹ ተናግረዋል። ትህነግ የሰላም አማራጭን እንደ ማደናገሪያ ነው የሚጠቀመው የሚሉት ነዋሪዎቹ ቡድኑ ለአገር ጸር በመሆኑ ሙሉ በሙሉ ሊደመሰስ እንደሚገባ አመልክተዋል። ቡድኑ አቅም ሲያንሰው ሰላም እፈልጋለሁ በሚል ሰበብ በርካታ ንጹሐን ዜጎችን እየጨፈጨፈ እንደሚገኝም ነዋሪዎቹ ገልጸዋል። ኢትዮጵያውያን ለአገር መከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው በመቀጠል ለአገር ደጀን ለሆነው ሰራዊታችን አለን ሊሉ ይገባልም ነው ያሉት። አገር ጸንታ እንድትቆም ላደረገው የአገር መከላከያ ሰራዊት አስፈላጊውን ድጋፍ እንደሚያደርጉም ነው ነዋሪዎቹ የገለጹት። የትግራይ ሕዝብም ዓላማ ለሌለው ትህነግ መሳሪያ ከመሆን በመቆጠብ የቡድኑን ሽብርተኝነት ማጋለጥ ይገባዋል ሲሉም ነዋሪዎቹ መልእክታቸውን አስተላልፈዋል።